እንቁጣጣሽ በየዓመቱ በታላቅ ደስታ ከምናከብራቸውና ከምንዘክራቸው በዓላት አንዱና ተወዳጅ የዘመን መለወጫ በዓላችን ነው። በአዲሱ ዓመት መባቻ በወርሃ መስከረም ጋራ ሸንተረሩ በአደይ አበባ ይሸፈናል። ሰው ሁሉ በአዲስ ተስፋ ይሞላል። መልካም ምኞቱንም ባገኘው አጋጣሚ ሁሉ ይለዋወጣል። ምክንያቱም ወሩ በዓመቱ መጀመሪያ የተስፋ ብስራት መንገሪያ ነውና። የዘመን መለወጫ በዓል እንቁጣጣሽ በመባል ይጠራል። ቃሉም የተለያየ ትርጓሜ ይሰጠዋል። በተለይም በመንፈሳዊ፣ በዓለማዊና ከታሪክ አንጻር የሚሰጡ ትርጉም የተለያየ ቢሆንም ሁሉም ከዘመን መለወጫ በዓል ጋር የሚያያዙ በመሆናቸው አንድ ያደርጋቸዋል።
ገደል ገባሁልሽ ከነምንሽሬ፣ ከላይኛው በሬ ከታችኛው በሬ ማን ያሸንፋል? ጉዳይቼ ዛሬ አሸነፈቻት፣ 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 አሸነፈቻት።
በአውደ ዓመቱ ዕለት ልጆች የክት ልብሳቸውን ለብሰው፣ ሴቶች በሹሩባ አጊጠው አበባየሆሽ ይጫወታሉ። የእንቁጣጣሽ አንዱ ትርጓሜ ከንግስት ሳባ ጋር ይያያዛል። ንግስት ሳባ የንጉሥ ሰለሞንን ዜና ጥበብ እየሰማች ስታደንቅ ትኖር ነበር። በጆሮዋ የሰማችውን በዓይኗ አይታም ለመረዳት ስለፈለገች በግመሎች ላይ ሽቶ እና እጅግ ብዙ ወርቅ፣ በኢትዮጵያ ብቻ የሚገኙ ልዩ ልዩ ገጸ በረከቶችን ጭና ኢየሩሳሌም ገባች። ከንጉሥ ሰለሞንም ጋር ተገናኝታ ስጦታውን ከሰጠችው በኋላ ብዙ ነገሮችን ጠየቀችው። ሁሉንም ከመለሰላት በኋላ በቤተ መንግስት የሚገኙትን እጅግ የከበሩ ነገሮችን በሙሉ አስጎብኝቷት ሲያበቃ እንቁ ለጣትሽ ጌጥ ሲል እጅግ በጣም የከበረ እንቁ አበረከተላት በማለት የበዓሉን ስያሜ አያይዘው ይናገራሉ። እናም ልጆች፣ አዲሱን ዓመት የፍቅር፣ የመተሳሰብና ቀጣዩን ዓመት በትምህርታችን የምንጠነክርበት ጊዜ ያድርግልን። መልካም አዲስ ዓመት።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን ሀገራችን ለምልሚ ብለን ሆ ብለን መጣን፣ ሆ ብለን ቄጤማውን ለምለሙን ይዘን ሆ ብለን መጣን፣ ሆ ብለን አበባየሆሽ ለምለም፣ አበባየሆሽ ለምለም፣ ባልንጀሮቼ ለምለም፣ ግቡ በተራ ለምለም፣ በእግዚአብሔር መቅደስ ለምለም፣ በዛች ተራራ ለምለም፣ እንዴት አደንቆ ለምለም፣ የአምላክን ስራ ለምለም ለምለም፣ እርሱን የጠራ ለምለም። አበባ አበባ ፈካ ዘመን ሲተካ፣ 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 አበባየሆሽ ለምለም፣ አበባየሆሽ ለምለም፣ ይኸው አበባ ለምለም፣ ለምለም ቄጤማ ለምለም፣ አዲሱን ዓመት ለምለም አምጥቷልና ለምለም፣ በሩን ክፈቱ ለምለም፣ መኳንንቶቹ ለምለም፣ የክብር ንጉሥ ለምለም ይግባ ቤታችሁ ለምለም። አበባ አበባ ፈካ ዘመን ሲተካ፣ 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 አብዬ አባብዬ ደግሞ እማምዬ መጣው ለሰላም ከቤት አለው ብዬ እንኳን ለአዲሱ ዓመት አደረሶት ብዬ፣ አብዬ አባብዬ ደግሞ እማምዬ መጣው ለሰላም ከቤት አለው ብዬ እንኳን ለአዲሱ ዓመት አደረሶት ብዬ፣ እምዬ እማምዬ ደግሞ አባብዬ መጣው ለሰላምታ ከቤት አለው እንኳን ለአዲሱ አደረሶት ብዬ። ይሸታሉ በለው በለውና አሳጣው መድረሻ፣ የሰው ልክ አያውቅም ባለጌና ውሻን።
ዘራፍ አካኪው ዘራፍ፣ ዘራፍ አካኪው ዘራፍ። ድንጋይ ቢቀቀል አይበስል አይከስል፣ ድንጋይ ቢቀቀል አይበስል አይከስል። ሲያምኑት የካደ ሰው ምን ነው ሰው አይመስል። የራሷን ማሰጥ የሰው ማነካ፣ የራሷን ማሰጥ የሰው ማነካ። ኢትዮጵያ ሀገር መሆኗን አላወቁም ለካ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። አልሞ ተኩሶ ያልገደለ እንደሆነ የበላው ዱባ መሳቂያ ለመሆነ ልም ያለው ማነው አባቱ የገደለበት ያው ብረቱ አፄ ሚኒሊክ የተኮሰበት፣ አፄ ቴዎድሮስ የተኮሰበት፣ አይ ዘለቀ የተኮሰበት፣ ጎደና ይኋ ሞላበት፣ ታዛዥ ጦር አይዞርበት፣ ታዛዥ የጦር እንግዳ መጣ የማይቀርዳ መጓዙን የምጠይቀኝ እማላለፈ ኋላ የማይገኝ።
ወልዶ ካልሆነ አምድ አባቱ ስጦታ መልማሉ ይፍታል እንደ እናቱ። አንድ ልጅ ተወልዶ ካልሆነ እንደ አባቱ ቀሚስ አልብሳችሁ አውሉት ከቤቱ። እሱን ዘራፈ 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 አካኪ ዘራፈ። እምቧ በል አንተ እምቧ በልዬ፣ የዛን ጀግና ልጅ የዛን ሰውዬ ረጅም አብሌ ያሰኛል እንዳ የመጣበትን ሀገሩን እንጃ፣ ወንዝ አሻጋሪ በሰው ጠመንጃ በሰው ጥይት አረ እንዴት አድርጎ አወቀበት። አያተኳኮሴ አያገዳደሌ ከፋፍሎ ውሎ ዘግዝኮ መግደሌ አባቱን እንጃ የጎበዝ አሻራ ልጅየው ደርሶ